መውደድ። እስኪ እጃችሁ፣ ሁለት እጃችሁ አሹ። ሰው ያረገኝ፣ ሰው ያረገኝ ጸጋ ነው። ታሪክ ለውጠው ከሞት አስመልጠው ጌታ ሆይ። ሰው ያረገኝ፣ ሰው ያረገኝ ጸጋ ነው። ታሪኬን ለውጠው። ያመለጠ ሰው ሻዲያ ኦሳዲያ ሰው ያረገኝ፣ ሰው ያረገኝ ጸጋ ነው። ታሪኬን ለውጠው አሹ አጂያና ማሃዳዳቦ ሲካዳቦራዲያ። የመልእክት ርዕስ እሱ ነው። የእግዚአብሔር ድምፅ በዙሪያ ላይ ነውና መልስ ስጠው። ቅዱስን አብረን እናወጣለን። እንዲህ ይላል፣ ብላቴና ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር ይላል። በዛም ዘመን የእግዚአብሔር ቃል ብርቅ ነበር ይላል። ራእዩም አልተገለጠም። በዚህ ዘመን እንዲህ ሆነ፣ የኤሊ ዓይኖቹ ማየት እስኪሳነው ድረስ መፍዘዝ ጀመሩ ይላል። ቁጥር 3 ላይ ኤሊ በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራ ይላል። ታቦቱ ባለበት፣ ድምፁ ባለበት፣ ሕልውና ባለበት ሳሙኤል ይተኛል። ድምፁን ግን አይለይም። ታቦቱ ያለበት area ነው የሳሙኤል ማረፊያ፣ የሳሙኤል መኝታ ክፍል በእግዚአብሔር ሕልውና ስር ላይ ነው ሳሙኤል የሚተኛው። ሳሙኤል በታቦቱ ስር መተኛት የጀመረበት ዘመን ደግሞ ቃሉ ብርቅ ነበር። አሜን አሜን። የሚገርም ነገር ብላቴና ሳሙኤል በኤሊ ፊት እግዚአብሔር ያገለግል ነበር። ታቦቱ ስር ማረፊያ ያደርግ ነበር። እግዚአብሔርን ይሰማ ነበር። በእግዚአብሔር መንፈስ ይመላለስ ነበር። ደስ የሚለው ነገር እግዚአብሔር ይጠራል። ራእዩ ብርቅ ነበረ፣ ቃሉ ብርቅ ነበረ። በዛው ዘመን ግን እግዚአብሔር አምላክ ሳሙኤልን ጠራ። ሳሙኤል ሆይ ይለዋል። ብድግ ብሎ ሲያይ የለም፣ ሰው የሚታይ የለም፣ ድምፁ ግን አለ። ብድግ ብሎ ሲያይበት የሚጠራ ድምፁ ቆንጆ ነው፣ ነጎድጓድ ነው። አቤት ብሎ ሲነሳ የለም። ሶስት ጊዜ ሄዶ አራተኛው ጊዜ አሁን አለው፣ ከጠራ አለው፣ እነሆ ባሪያ ይሰማልና ተናገር በለዋል። ሐሳቤ የእግዚአብሔር የአምላክ ድምፅ ከገነት ውስጥ ይመላለስ ነበር ይላል። ከገነት ውስጥ ይመላለስ ነበር። አዳም ሚስት ከእግዚአብሔር ከአምላኩ ፊት ምን ሆኑ? በገነት ዛፍ መካከል ተሸሽጎ ነበር። ድምፁ ግን እነሱ እየፈለገ ነው።